ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች ሰላም፣ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። ዛሬ ደግሞ በተለየ ነገር ከች ብያለሁኝ። እስኪ subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰቡ ነው። ቪዲዮውን ከወደዳችሁ ደግሞ like፣ comment፣ share በማድረግ አበረታቱኝ ማለት ነው። እንግዲህ ካልወደዳችሁ ደግሞ dislike ማድረግ ይቻላል። ውድ የሀገሬ ልጆች በያላችሁበት የክርስቶስ ሰላም ይብዛላችሁ እያልኩኝ ይሄ ቤተ ክርስቲያን የሚገኘው በኩዩ ፌጬ ነው ፌጬ። ለማንኛውም ስሙን በደንብ አልያዝኩትም፣ ግን የመድኃኔዓለምና የቅድስት አርሴማ ቤተ ክርስቲያን ነው። ቤተ ክርስቲያኑ ተሰርቶ አጥር የለውም ማለት ነው። እና የበረከት ስራ መስራት ለምትፈልጉ የዚህን የቤተ ክርስቲያን አጥር ለማሰራት የተደረገ ጥሪ ነው ማለት ነው። እና በጣም ደስ የሚል ነው። ከዚህ በኋላ ቪዲዮውን አቀርበዋለሁ ማለት ነው። ቪዲዮ አለኝ፣ ሁላችሁም እያያችሁ ያው ለነፍሳችን ለነገ ለማረፊያችን የነገ ስንቃችንን እናዘጋጅላለሁኝ እና ሁላችሁም ባለን ነገር ቤተ ክርስቲያናችንን ሃይማኖታችንን እንገንባ እላለሁኝ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ያው እኔ ብዙም ወሬ አልችልም። እንግዲህ ያው ቪዲዮውን ለቅላችኋለሁ። ቪዲዮውን አይታችሁ የበኩላችንን ሁላችንም እንወጣ። አጥር የለውም ሜዳ ላይ ነው ያለው ማለት ነው። እና ለአጥሩ ማሰሪያ ሁላችንም እንረባረበላለሁኝ።
ዓለም ይርዳን። አሜን። እልላችሁ እግዚአብሔርን አመስግኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክቡር አባታችን መጋቤ ብሉይ መምህር መላከ ብርሃናት መምህር ቃለ ጽድቅ የዚህ በቅርቡ ሆኖ ነገር ግን በጣም ብዙ ፍሬ ያፈራ ደብር አስተዳዳሪ ክቡር መምህራችን መጋቤ ብሉይ ወሐዲስ አእምሮ ዘውዴ አሁን ከዚህ ቀጥሎ ማዕደ ወንጌልን የሚመግቡን ሁላችሁ የእግዚአብሔር ኃይሎች ካህናት፣ እናንተም የቤተ ክርስቲያን ወርቅ ከብቱ ጌቶቿ ምዕመናን፣ እናቶች፣ አባቶች፣ እህቶች፣ ሕፃናት በእግዚአብሔር ስም እንደምን አደራችሁ? ባለፈው ትንሽ ነበረ፣ በዝተናል፣ ጨረቃ መስለናል፣ ከዋክብት መስለናል። እግዚአብሔር ያደመቀን አምላክ ስሙ የተመሰገነ ይሁን። እንደምን አደራችሁ? እንደምን አደራችሁ? እስኪ የተሻገረ ዓመቱን ተሻግሮ ይህንን ዓመት ያየ፣ የትላንትናውን ቀን አልፎ የዛሬውን ያየ፣ ሌሊቱን አሳልፎ የአሁኗን ብርሃን የተመለከተ እግዚአብሔርን እግዚአብሔር ይመስገን፣ አይከፈልበትም። እንደምን አረፈዳችሁ? በቸርነቱ እስከዚህ ሰዓት ያደረሰን ስሙ የተመሰገነ ይሁን። ለበዓላት ሁሉ እንኳን አደረሳችሁ። በጣም በጣም ደስ ብሎኛል በእውነት ድካሙ ሁሉ እንዲህ በፍሬ ሲታይ ደስ ይላል። የመምህራችን የመጋቤ ብሉይ ቃለ ጽድቅ ድካምም እንዲህ ማማሩ እንዲህ መታየቱ በሰማይ ደግሞ እንዲህ ነጭ ለብሰን ለመቆም ያብቃል። ፍቅራችን ደፍርሶ መከፋፈል ነግሷል። ሰውን ሰው ሊበላው አውሬ ሆኖ ቆሟል። እባክህ ጌታ ሆይ ኢትዮጵያን አስባት። አንተ ብቻ እኮ ነህ በአገሬ ያላት። እንግዲህ እኛ እንደተሰበሰብን የተበተኑትን እያሰብን እኛ ቤት አለን ተመልሰን የምንገባበት አሁንም የመጣንበት ማረፊያ ቤት አለን። ነገር ግን ቤት የሌላቸው ቤት እያላቸው ከቤታቸው ወጥተው የተሰደዱትን እግዚአብሔር እንዲያስባቸው
አገልግሎት ለመስጠት።
የመጡ ስለሆኑ ክቡር አባታችን መጋቤ ብሉይ መምህር አእምሮ ዘውዴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት ቴሌቪዥን editing ዋና ኃላፊ የሆኑት አባታችን በመካከላችን ስለተገኙ ለሳቸው የሚናገሩበት ቀና አንደበቱን ለእኛ ደግሞ የእግዚአብሔርን ቃል ሰምተን የምንታነጽበት መንፈሳዊ እውቀትን ከሳቸው እንድንገበይ በሳቸው ላይ አድሮ እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወደ መምህራችን እንላችሁ እግዚአብሔርን አመስግኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ብሉይ መላከ ብርሃን መምህር ቃለ ጽድቅ አሻግሬ ታላቅና ታሪካዊ ቤተ ክርስቲያን ዋና አስተዳዳሪ ክቡር ሙሐዘ ስብሐት ዘማሪ ዲያቆን ልዑልሰገድ ጌታቸው፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ እናቶች፣ የዕለቱን ትምህርት እንመማራለን። አምላካችን ቅዱስ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ የጠፋውን አስገኝቶ በዓለማዊ ጠባይና አስተሳሰብ የባዘነውን የባከነውን አእምሯችን አረጋግቶ ትናንት የሆነብንን የተደረገብንን ሐዘን፣ መከራ፣ ችግር አስረስቶ ሕያውና ቅዱስ ቃሉ እንዲያስተምረን በድጋሜ ቅዱስና መልካም ፈቃድ ይሁንልን። አመስግኑት አምላካችን እግዚአብሔር። እንኳን ለእግዚአብሔር ምስጋና እኮ እጅግ ይደገማል አይገባም።
የመጣችው ግን ስጪኝ ስላላት ጉድጓዱ ጥልቅ ነው አለችው። ቀጠለችና ሶስተኛ ምክንያቷ መቅጃ የለህም። መቅጃ ካለው እኮ ራሱ
አሁን የሚገኘው ኮዬ ፈጬ መድኃኔዓለም፣ ኮዬ ፈጬ መድኃኔዓለም ቤተክርስቲያን ነው። እንግዲህ እንደምታዩት ገና ሜዳ ላይ ነው የተሰራችው። ሜዳ ላይ ነው የተሰራችው። አጥር የላትም። ብዙ ነገር ይቀረዋል።
መድኃኔዓለም ክርስቶስ እሱ የተሸከመውን መስቀል እኛ እንድንሸከም አዝዞናል። ሁላችንም እንድንሸከም አዝዞናል። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ቅድም እንዳልኳችሁ ወይቤሎሙ እግዚእ ኢየሱስ ለአርዳኢሁ፣ ለደቀ መዛሙርቱ አምላካችን መድኃኒታችን ኢየሱስ ክርስቶስ እኔን የሚከተል ቢኖር ራሱን ይካድ፣ መስቀሉን ተሸክሞ የሞቱን መስቀል ተሸክሞ ይከተለኝ ብሎ ደቀ መዛሙርቱን አዘዛቸው። በሉቃስ ወንጌል ምዕራፍ 9 ቁጥር 24 ደግሞ እንዲህ ይላል፣ ወጸውዖሙ ለሕዝብ ምስለ አርዳኢሁ፣ ሕዝቡን ከደቀ መዛሙርቱ ጋር ጠርቶ ሕዝቡንና ደቀ መዛሙርቱ የሚከተለኝ ሰው ቢኖር መስቀሌን ተሸክሞ ይከተለኝ። ማንና ማን? ሕዝቡን ከደቀ መዛሙርቱ ጋር ጠርቶ ሁሉም መስቀሉን መሸከም እንዲችሉ አስተማራቸው። የቅዱስ ማርቆስ ወንጌል ምዕራፍ 8 ቁጥር 24 ያለው ኃይለ ቃል ደግሞ እንዲህ ይላል፣ ወይቤሎሙ ለኵሎሙ፣ ሁሉንም አምላካችን መድኃኒታችን ኢየሱስ ክርስቶስ እኔን የሚከተለኝ ቢኖር የሞቱን መስቀል ተሸክሞ ዕለት ዕለት መስቀሉን ተሸክሞ ይከተለኝ። መቼ መቼ? ዕለት ዕለት። አምላካችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጀምሮ አስቀድሞ ደቀ መዛሙርቱን ነው መስቀል ተሸክሞ ያላቸው። ምክንያቱም እነሱ ተሸክመው መስቀሉ እንዲያሸክሙ፣ እነሱ አይተው ተምረው እንዲያስተምሩ መጀመሪያ ያስተማራቸው ደቀ መዛሙርቱ ነው። አምስቱን እንጀራ አበርክቶ በመጀመሪያ የሰጣቸው ለማን ነው? ለማን ነው የሰጣቸው? ህብስቱን ባርኮ ቆርሶ ለማን ሰጣቸው ይላል? ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱ ለማን ሰጡ? ለማን ሰጡ? አሳላፊዎች ለሆኑ። አሁን የቸገረው እኛ ስንሰጥ አልሰጥ እያልን ነው። ወንጌል እየተማሩ የክርስቶስን መከራ፣ የክርስቶስን ሞት፣ የክርስቶስን መነሳት፣ የክርስቶስን ማረግ የክርስቶስን ዳግም መምጣት ማሰብ ማለት ነው። ምን ማለት? መስቀል መሸከም ማለት የክርስቶስን መከራ ማሰብ። ቤተ ክርስቲያን ትምህርቷ ይህ ነው። 365 ቀን የክርስቶስን መከራ ታስባለች፣ ትናገራለች፣ ታስተምራለች። በቅዳሴ ስርዓታችን ላይ ንዜኑ ሞተከ፣ ሞትህን ለዓለም እንናገራለን። ምንህን? ሞትህን እንናገራለን፣ ትንሣኤ እንናገራለን። ታሪክ ልንገራችሁ። ዳንኤል እኮ ጸሎት የጸለየ ሰው ለተራበ አንበሳ ይሰጣል። ዳንኤል ከስልጣኑ ይወርዳል፣ መኖሪያ አያገኝም ተብሎ አዋጅ ታወጀ። አዋጅ ታውጆ ዳንኤል እንደሚሞት እያወቀ፣ ከስራው እንደሚባረር እያወቀ፣ ጠላቶቹ እንደሚያዩት እያወቀ መስኮቱን ከፍቶ፣ የሌላ ሀገር አይከፍተው፣ እንዲያዩት ነው የከፈተው። መስኮቱን ከፍቶ ምን አለ? ጸለየ። ሲጸልይ መጣው ጓደኞቹ ከሰሱ። ተከሶ የሞት ፍርድ በቃ ሲፈረድ ንጉሡ ይወደው ስለነበረ ሊያድነው ፈለገ። ለምን ጸሎት ጸለይ ብሎ እየሰማችሁ ነው? እየሰማችሁ ነው? ዳንኤል አትጸልይ ተብሎ ትሞታለህ ተብሎ ጸለየ።